السلام عليكم ورحمة الله وبركاته። ውድ ኢትዮጵያውያን እህት ወንድሞቼ፣ እንዲሁም ክርስቲያን ወገኖች እንዴት ናችሁልኝ? ሁላችሁም ሰላም ናችሁ ወይ? በዓለም ዳርቻ ያላችሁ አላህ ይጠብቃችሁ። ሁላችሁም ኢትዮጵያውያን ወዳጆች እንዲሁም ኤርትራውያን፣ መጀመሪያ subscribe አድርጉኝ፣ አይከፈልበትም። ሲቀጥል በያለንበት አላህ ይጠብቀን። ሀገራችንን ደግሞ ካለችበት ጦርነት አላህ በአጭር ቀን በአጭር ጊዜ ውስጥ ድል አግኝታ ወደ ኢትዮጵያ አሸንፋ ድሏን የምትቀዳጅበትን ቀን አላህ ያቅርብልን። ሲቀጥል ሁላችንም በያለንበት ምሳሌ ባገኘነው አጋጣሚ ዩቱብም ካለን በዩቱብም ሆነ በ comment ም ሆነ በተለያዩ ነገሮች ስለ ሳውዲ ለሚሰቃዩ፣ እስር ቤት ለሚሰቃዩ ወገኖች ድምፅ እንሁናቸው፣ ድምፅ እንሁናቸው፣ እናስታውሳቸው እላለሁኝ። እና ሀገራችንን ደግሞ አላህ ይጠብቃት። የጦርነት እንግዲህ ትርፉ በጣም አላህ ይጠብቃት እላለሁኝ። ሌላው ነገር ዱባይ ላይ ሰልፍ ምንድነው ሰላማዊ ሰልፍ እንዳትወጡ ውድ ወገኖች፣ ብዙ ልጆች እንውጣይ ለጁሙአ ወይም ለአርብ እንሰባሰብ ምናምን እያሉ ነበረ እና እንዲያትወጡ ዱባይ አይፈቀድም፣ እንደዚህ አይነት ነገር እነሱ አይፈልጉም። ሲቀጥል ምንድነው ሰሞኑን ብዙ እኛን ሙስሊሞችን ያስቆጣ የአንድ የትልቅ ዘላን የሆነ ሰውዬ ነበረ እና እንግዲህ መልካም መልካም ክርስቲያን ወገኖች እነሱም ራሱ ሲያወግዙት ነበር ማለት ነው ሰውየውን። እና ይሄ ሰውዬ ደግሞ እንግዲህ አልሐምዱሊላ ለህግ ቀርቧል። በጣም ደስ ይላል። በህግ ቁጥጥር ስር ውሏል። ሲቀጥል እንዲሁም ክርስቲያን ወገኖች ለእኛ የተቆረቆራችሁም በጣም አርጌ አመሰግናለሁኝ። አዎ፣ የራሱን ሃይማኖት የሚወድ ሰው የሰውን አይነካም። በቃ ራሱን የሚወድ ሰው የሰውንም መጥፎን ነገር ለሰው አይናገርም፣ እንዲሁም አይመኝም ሁላ ማለት ነው። እና በጣም ደስ ይላል ውድ ወገኖቼ። ሌላው ነገር እንግዲህ ለሀገራችን ደግሞ ዱዓና ጸሎት ማድረግ አለብን። ሲቀጥል ያው አንዳንድ ጊዜ እንኳን በሀገር ደረጃ ቀርቶ በግለሰብ በእኛ ደረጃ ራሱ እንግዲህ የሰው ልጅ ሁነን እንግዲህ የሆነ መጥፎ ነገር ይገጥመናል እና የዛ ጊዜ እንግዲህ በአማን ቀን ወይም በጥሩ ቀን በሰላሙ ቀን ጓደኛ ያሉን ልጆች ልክኛ መጥፎ ነገር ሲያጋጥመን ትተውን ዞር የሚሉበት ነገር አለ። በሀገርም ደረጃ እንደዛ ነው የሆነው። አንዳንዶቹ ደግሞ አብረውም በክፉም በደጉም ጊዜ አብረው የሚዘልቁ ሰዎች አሉ ማለት ነው። እና ከእንደዚህ አይነት ሰዎች እንደዚህ አይነት ጓደኛ ጥሩ መልካም ሰዎችን አላህ ይስጠን እላለሁኝ። አንዳንዴ በሀገርም ደረጃ እንግዲህ አይተነዋል። ሀገራችን ኢትዮጵያ የዛሬ 3 ዓመት እቺ ሱዳን ልትፈርስ ወይም መጥፎ ሁኔታ ላይ ባለችበት ሰዓት ኢትዮጵያ ናት የታደገቻት እና ዶክተር ጠቅላይ ዶክተር አብይ አህመድ ሂደው ነው ያስተካከሉት ማለት ነው። እና ተራዋ ደረሰና ደግሞ ኢትዮጵያ ችግር ውስጥ ስገባ፣ ያው ሳትወድ በግድ ችግር ውስጥ ስገባ እንግዲህ ሌላ ደግሞ በችግር ላይ ችግር ሆና ሱዳን የክፉ ቀን ጊዜ ኢትዮጵያን ወቅታታለች። እንዲሁም እነዚህን ባንዳዎቹን ወያኔን ማለት ነው በሀገሯ ሰብስባ እንዲደራጁ እያደረገች ነበረ። ይህንንም አይተናል፣ ሳውዲንም አይተናል፣ ለግብፅ አግዘው ማለት ነው። እና እንዲሁም ደግሞ የኤርትራ በጁንታው ምክንያት እንግዲህ 30 ዓመት ሙሉ ኢትዮጵያና ኤርትራ ተለያይተዋል በጦርነት። እንግዲህ በሁለቱ ወገን ብዙ ሕዝብ አልቋል ይባላል። እና አሁን ኢትዮጵያ እንግዲህ የዛሬ 3 ዓመት ነው አሁንም እርቅ ያወረዱት ማለት ነው። በጣም ደስ ይላል።
የዚህ ጊዜ እንግዲህ ኤርትራ የክፉ ቀን ጊዜ ኢትዮጵያን አልወጋቻትም፣ ታድጋታለች ማለት ነው። እና እንዲሁም ኤርትራ ወገኖች በጣም አድርገን እህት ወንድሞቻችን በጣም አድርገን እናመሰግናለን፣ እንወዳችኋለን። ሌላው ነገር እንግዲህ እኔ በጣም ብዙ ጊዜ የታዘብኩት ነገር እንግዲህ ነገሩ እነዚህ ጁንታዎቹ ከግብጽ ጋር ሆነው እንግዲህ ግብጾች ለአሁን መሸጋገሪያ ያደርጓችኋል፣ መሸጋገሪያ ድልድይ ማለት ነው። ግን ነገ ጠዋት ግን ዙረው እናንተ ነው የሚወጓችሁ። ምክንያቱም አንድ ለራሱ ያልሆነ ለማንም እንደማይሆን ስለሚያውቁ ማለት ነው። እና ግብጽ እስኪ ግብፅን ይሆን የግብጾች ግርም የሚለኝ ነገር የግብጽ ጋዜጠኞች ማለት ነው። የግብጽ ጋዜጠኞች ምሳሌ መንግስትን ሲቃወሙ ከመንግስት ይሄ ከሀገር እንዲወጡ ይደረጋሉ። ምሳሌ ያሳድዷቸዋል ለማሰር ማለት ነው። እነሱ ደግሞ ያን ሲፈሩ ቶሎ ከሀገር ይወጣሉ እና ከሀገር ወጥተው ራሱ እንግዲህ የግብጽ ትልቁ አጀንዳዋ ምንድናት? ኢትዮጵያና አባይ ነው ትልቁ አጀንዳዋ ማለት ነው። እና ያንን በዛ ምክንያት ምን ያደርግ በዛ ምክንያት እነሱ ተሰደው ከሀገር እኮ ተባረዋል። በቃ ግብጽ እንግዲህ ይሄ መንግስቱ ካልወረደ ግብጽ መግባት አይችሉም። ከሀገር እንዳይገቡ ታግደዋል። ከታሰሩም ደግሞ የግብጽ ቅጣት እንደ ኢትዮጵያ አይደለም፣ ኃይለኛ ነው። እስከ ሞት ፍርድ ድረስ እስከ እድሜ ልክ በጣም ኃይል ዘግናኝ ነው እንትናቸው ፍርዳቸው ማለት ነው። እና ግን በተለያየ ሀገር ሆነው በአባይ ምክንያት ለአባይ መሐመድ አላሩሲን እኮ ክርክር እንትን የሚሉት አብዛኛውን የግብጽ ጋዜጠኞች ከኢትዮጵያ ከግብጽ ውጭ ሆነው ነው። ግን ሀገራችን እኛ እኮ ከግብጽ ተባረናል፣ ምን የራሷ ጉዳይ ብለው እንዲሁም ከኢትዮጵያ ጎን እንሁን አላሉ። እንዲሁም በውሸት እነሱ እንዲሁም ውሸት አጀንዳ እየያዙ ለሀገራቸው ነው የሚከራከሩት ማለት ነው። እና እነዚህ ባንዳዎቹ ደግሞ 27 ዓመት ድረስ እንግዲህ አስተዳድረዋል ኢትዮጵያን፣ ተወልደውባታል፣ አድገውባታል፣ ሀገራቸው ናት። ግን እነሱ ክደው እኛ ስልጣን ካላገኘን ወይም እኛ ኢትዮጵያን ካላስተዳደርን ኢትዮጵያ ትፍረስ ብለው እንግዲህ ይህን ሁሉ ነገር አድርገዋል። ራሳቸው የሰሩትን ተቋም ሁሉ እያፈረሱ እየዘረፉ ነው። ብዙ ሴቶችን እናቶችን እየደፈሩ ህፃናትን እንዲሁም ንጹሐን ይገለዋል። እንግዲህ በጣም ይገርማል። ይሄ የውጭ ጠላት ራሱ እንደዛ አያደርግም። በጣም የሚገርመው እና አላህ ኢትዮጵያ ታሸንፋለች ኢንሻአላህ።